በእድሜ ዘመኔ ሁሉ እውነቴን ልንገራችሁ እምጸልየው ጸሎት ቢኖር ከተሰማኝ ጌታ ሆይ በሰው እጅ አትጣለኝ፣ እንዲሁ በሰው እጅ ወድቄ መሞት አልፈልግም። እንደ ቆምኩ ቢገለኝ ደስታዬ ጥሩ ነው። ሽክፍ ማለት ሰው ሆ ሰው በጣም ከባድ ነው። ሰው ከባድ ነው። ሰው ዘወር ነው፣ ወደ ዘወር ወደሚለው ዘወር ነው የሚለው። እኔ በጣም ይሄንን ብዙ ጊዜ ደጋግሜ ያስተዋልኩት ነገር ነው። በህይወቴ ነው ያስተዋልኩት። አሁን በህይወት አንተ መቼ አርጅተህ ነው እንዳትሉ፣ ኧረ እኔ አላረጀሁም። ግን አንድ ምሳሌ ልንገራችሁ። በጣም ይገርመኛል። አሁን ዛሬ ጳጳሳት ሲመጡ በከተማ ወይም በዚህም ለመሳለም ሰው ሰልፍ ነው አይደለም? አይታችሁ አታዩም? አሁን ቢባርኩን ምን አለ? ምቀኞች ምቀኞች ምንላለን አይደል? በዳር ሁነን እንዲያውም ቆይ ደክሟቸዋል ምናምን የሚለን ሰው ልጭ አድርገን ነው የምንሰድበው ማለት ነው። ምቀኛ ሁላ ቅናታቸው እኮ ነው አሁን አይ ምናምን እያልን እንሄዳለን። ይገርመኛል። ታመው ግን ሆስፒታል ሲወድቁ አንድ የሚጠይቃቸው የለም። 3 4 ጳጳሳትን አይቻለሁ። ሲያረጁ የሚጠይቃቸው የለም። አሁን ዛሬም ድረስ ማለት ነው። ዛሬም ድረስ አዲስ አበባ ስትሄዱ ገና ጤና ካላቸው ጳጳሳት ሰልፍ ነው ለመግባት። ያረጁትን ግን የአንድ ብር ጭማቂ ይዘው እንኳን የሚጠይቃቸው የለም። ሽማግሌዎቹን ማለት ነው። ይገርማል እኮ የዚያን ጊዜ ጫፋቸውን ለመንካት ሲሯሯጥ የነበረው ሕዝብ ዛሬ ዘወር ብሎ የሚያቸው የለም። አንድ እኔ አይቻለሁ በእውነቱ ስም መጥቀስ ስለማያስፈልግ ነው። አርፈዋል፣ በረከታቸው ይድረሰን። ሆስፒታል ሂጄ አንድ መርጌታ ብቻ ግሉኮስ ተተክሎባቸው አንድ መርጌታ ብቻ አጠገባቸው ቁጭ ብሎ ጭማቂ የለ ብርቱካን እንኳን የሚያመጣ የለ። አሉ የሉም የሚባሉት ሊቀ ጳጳስ ማለት ናቸው። በፊት እኮ እኔን ጭምር እንዳልሳለም የከለከሉኝ ብዙ አጃቢዎችን አውቃለሁ። እኔን ጭምር እኔ አዲስ አበባ የሄድኩበት ሂጄ ግን የሄድኩበት ኑሮኝ ልጅ ሆኜ እንዳልሳለም የከለከሉኝ እነዚህ አጃቢዎች የሉም። ሆስፒታል ሄጄ ላያቸው ምንም ሰው የላቸውም። እና ኃይሌ በተለየኝ ጊዜ አትተወኝ አለ ቅዱስ ዳዊት። ለዚህ እና በዚያውም እያስታወስኳችሁ ነው ማለት አባቶቻችን ሲያረጁ አትተዋቸው። እዚህም ቢሆን ማለት ነው ያረጁትን መጎብኘት፣ እናቶችን፣ አባቶችን፣ ሽማግሌዎችን ማዳመጥ ይገባል። የሽማግሌዎች ሽበት ለልጆች ዘውድ ነው አይደል የሚለው ሰሎሞን በምሳሌ። የሽማግሌዎች ሽበት ለልጆች ዘውድ ነው፣ ክብር ነው። ለሽማግሌ ክብር መስጠት፣ ጠያቂ የሌላቸውን አዲስ አበባም ስትሄዱ ይቅር በሉኝ ማለት እንደኔ ያሉትን መነኮሳት የሚጠይቃቸው አያጡ። የምሬም ነግራቸው እንደኔ እንደዚህ ነጭ የለበሱ ጥሩ ካባ ያላቸው እንደዚህ እንደዚህ ያሉትን የሚጠይቅ አይጠፋም። እንደው ወደ መቃብር ቤት በቃ ሽማግሌ አሉ፣ መቃብር ቤት የተቀመጡ አባቶች አሉ ብላችሁ ጠይቁ። እዚያ ጳጳሳት ግቢም ስትሄዱ እንደዚያዋል ከሄዳችሁ አረጋውያንን ጠይቋቸው፣ ደስ ይላቸዋል። ጨዋታ ያምራቸዋል። ድሮ ለማመልከቻ ለቅጥር የሚያደርቃቸው ሰው የለም። ዛሬ የሚያጫውታቸው ጠፍቶ ያላሉትን ሁሉ ድሮ በሹመት ዘመናቸው ብፁዕ አባታችን እንዳሉት የሚለው ሁሉ የለም። ያላሉትን ሁሉ የሌላቸውን ክብር ብፁዕ አባታችን እንዳስተማሩ የለም። ያሁሉ አንድ ቃል ሲተነፍሱ የሚያጨበጭቡ ድሮ እኮ ሲሉ ይላል ሲሉ ወደ ግራ ሲዞሩ በግራ ያለው ይሰግዳል፣ ወደ ቀኝ ዘወር ሲሉ በቀኝ ያለው ይሰግዳል። ዛሬ ሁሉ የለም። እና የእግዚአብሔር ቤተሰቦች ሰው ኃይሉ ሲለየው ሁሉ ይተወዋል።